ጭንቀትህን ተረዳ። የመንፈስ ጭንቀት ወይም depression ቀልድ አይደለም። ምናልባት የሆነ ሰው ፈገግ ብሎ ልታዩ ትችላላችሁ። ምናልባት ሲስቅ ሲጫወት ልታስተውሉት ትችላላችሁ። ማንም የማያይለት ግን በውስጡ እየሞተ መሆኑን ነው። ይህ ታሪክ የብዙ ሰዎች ታሪክ ነው። የሚኖሩት ለይስሙላ ነው። ከጊዜ ጊዜ ያስመስላሉ። ደህና እንደሆኑ ለማሳየት ይሞክራሉ። ሲበዛ ከራሳቸው ጋር መግባባት የላቸውም። በየቀኑ ራሳቸውን ይዋሻሉ። በዚህ ሁኔታ ውስጥ በቆዩ ቁጥርም ጭንቀታቸው ይባስ ይጨምራል። መረጋጋት ያቅታቸዋል። በቅጡ የማያውቁት ሐሳብ ይፈራረቅባቸዋል። ማንንም ቢሆን በምታዩት ገጽታው ለመለካት አትቸኩሉ። የሰው ልጅ በውስጡ ምን ተሸክሞ እንደሚሄድ አታውቁም። የሰው ልጅ በምን አይነት ሁኔታ ውስጥ እንዳለፈና አሁንም ምን አይነት ሁኔታ ውስጥ እንዳለ አታውቁም። ብዙ ሰው እንደሚገመተው አይነት አይኖርም። ሰው የሚጠብቀውና የሕይወቱ እውነታ እጅጉን የተለያየ ነው። ጥቂት የማይባል ሰው በልጅነት ጠባሳ ወይም ትራውማ ይሰቃያል። ሌላው አሁን በገጠመው የተወሳሰበ ነገር እረፍት አጥቷል። አንዳንዱም ሕይወት በራሷ አልሞላ ብላ ግራ አጋብተዋለች። አዎ፣ ጭንቀትህን ተረዳ። በሰው ሁኔታ መፍረዱ ይቅርብህ። ሰው ከሚያደርገው ነገር ላይ አቃቂር ማውጣት ይቅርብህ። አይቶ ከመፍረድ ሰምቶ ብይን ከመስጠት ተቆጠብ። ከሁሉ በፊት የራስህን ሐሳብ ምንነት እወቅ። ጭንቀትህን ተረዳው። አሁናዊ ሁኔታህን መዝን። የአስተሳሰብህን ጤናማነት ገምግም። ለሌሎች ሐሳብ መስጠት ቀላል ነውና ማንም ያደርገዋል። የራስን ሐሳብ ተረድቶ የግል ችግርን ለይቶ የመፍትሄ ሰው መሆን ከባድ ነውና ብዙ ሰው ሲያደርጉ አይታይም። የሐሳብ ፍትጊያ ማንም ይገጥመዋል። ማንም ግራ ሊጋባ ይችላል። የትኛውም ሰው የሚያስጨንቀው ጉዳይ ይኖረዋል። ነገር ግን ልዩነቱ ለሁኔታው የሚሰጡት ምላሽ ነው። መጨነቅ ባንተ አልተጀመረም። ፍርሃት፣ ንዴት፣ የበታችነት፣ ይሉኝታ ያንተ ብቻ ችግር አይደሉም። የትኛውም ሰው በየደረጃው እያንዳንዱ ስሜት የማጣጣም የሰውነት ግዴታ አለበት። አዎ፣ ምንም አይነት የስሜት መዋዠቅ ቢከሰትብህ ብዙ አትጨነቅ። አሁን ያለህበት ሁኔታ ባይመችህ፣ ጥረትህና ውጤትህ እኩል ባይሆኑ፣ ጫናዎች ቢበዙብህ፣ ታሪክህ ቢረብሽህ፣ አንዳንድ የህይወት ክስተቶች ፋታ ቢነሱህ ብዙ አትታወክ። ተረጋጋ። በተቻለ መጠን የህይወት ውጣ ውረዶችን በብስለት ለማለፍ ሞክር። ሰውን የሚያጋጥመው ክስተት አይደለም፣ ራሱ ሰውየውም ሆነ የሚኖርበት ምድር እንኳ ማለፋቸው እንደማይቀር አስታውስ። በፍጹም ከጊዜ በኋላ ለሚመጣ ቁጭት ራስህን አታጋልጥ። በምንም መንገድ የጭንቀትህ ተጠቂ አትሁን። ላጋጠመህ ችግር መፍትሄ ያላገኘህለትም ማለት መፍትሄ የለውም ማለት እንዳልሆነ አስታውስ። ራስህን አዳምጥ፣ ስሜትህን ተረዳ። የችግርህ ዋነኛ የመፍትሄ አካል ባትሆንም መፍትሄውን ሊሰጥህ ወደሚችል አካል ለመራመድ ደፋር ሁን። ጭንቀትህ እስኪጎዳህ፣ ሐሳብህን ፋታ እስኪነሳህ አትጠብቅ። ሁሌም ከገጠመህ ሁኔታ በላይ ለመሆን መጣርህን ቀጥል።